29ኛው የተባበሩት መንግስታት የአየር ንብረት ኮንፈረንስ ኮፕ 29 በአዘርባጃን እየተካሄደ ነው። በዘንድሮው የአየር ንብረት ለውጥ ኮንፈረንስ ላይ ለአየር ንብረት ለውጡ ተጋላጭ የሆኑ ግን እየተፈጠረ ላለው አሳሳቢ የአየር ንብረት ለውጥ አበርክቷቸው ዝቅተኛ የሆኑ ታዳጊ ሀገራትን ለመደጎም 1 ትሪሊዮን ዶላር ያስፈልጋል የተባለበት ጉባኤ መካሄድ ከጀመረ ዛሬ አምስተኛ ቀኑ ነው። ይሄው ገና አስተናጋጁ ሀገር አዘርባጃን እንድትሆን ስትመረጥ ጀምሮ በርካታ ትችቶች የተሰነዘሩበት የኮፕ 29 ጉባኤ ከፍተኛ ትኩረትን የሳበ ሆኗል። የወቅቱ አንገብጋቢ የአየር ንብረት ጉዳዮች ለውይይት ቀርበው የሁሉም የጋራ መኖሪያ የሆነችውን ፕላኔት የተሻለችና ለሰው ልጅ ሕልውናም የማታሰጋ ዓለምን ለመፍጠር በሚመከርበት በዚሁ ጉባኤ ወሳኝ ድርሻ ያላቸው ሀገራት መሪዎች አለመሳተፋቸው ጥያቄ አስነስቷል። ይህንና ሌሎች ተዛማጅ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን ልንመለከት ወደናል። ታሪኩ ጋሹ ነኝ። በተለያዩ ሰው ሰራሽ ምክንያቶች እየተፈጠረ ያለው የአየር ንብረት ለውጥ ወይም የአየር ንብረት መዛባት በአስከፊና አውዳሚ ውጤቶች ታጅቦ ከዓመት ዓመት መቀጠሉ እየተገለጸ ይገኛል። እንደ ዓለም ሜትሮሎጂካል ተቋም WMO ሪፖርት የአየር ንብረት ሁኔታና የአየር ንብረት ለውጥ መከሰት ወደ 12,000 ለሚጠጉ አደገኛ ክስተቶች መፈጠር ምክንያት ሆኗል። ዓለም አቀፉ የሜትሮሎጂ ተቋም WMO በአየር ንብረት ለውጥ ሳቢያ ወደ 12,000 የሚጠጉ አውዳሚ አደጋዎች በዓለማችን ላይ ተከስተዋል ያለው ከአውሮፓውያኑ 1970 እስከ 2021 ባለው የጊዜ ገደብ ውስጥ ብቻ ነው ሲል በሪፖርቱ አስፍሯል። በሌላ በኩል ደግሞ ከአውሮፓውያኑ እስከ 2019 ባሉት ዓመታት ውስጥ ብቻ ከ7300 በላይ የተፈጥሮ አደጋዎች የተከሰቱ ሲሆን ይህም ከ1980 እስከ 1999 ባለው ጊዜ ከደረሰው አደጋ አንጻር ሲታይ በዓለም አቀፍ ደረጃ በእጥፍ ጭማሪ የታየበት ስለመሆኑ መረጃዎች ይጠቁማሉ። ከዚህ አለፍ ሲልም ይኸው የሚገባውን ያህል ትኩረት ያልተሰጠው የአየር ንብረት ለውጥ ባለፈው የአውሮፓውያኑ 2023 ብቻ በዓለም አቀፍ ደረጃ የ12,000 ሰዎች ሕይወት እንዲቀጠፍ ምክንያት ስለመሆኑም የተሰሩ ጥናቶች ይጠቁማሉ። ካለፉት 50 ዓመታት ወዲህ ጀምሮ የአየር ንብረት ለውጥ በአሳሳቢ ሁኔታ እየጨመረና እየከፋ ነው የተባለ ሲሆን ከአየር ሁኔታና ከአየር ንብረት ለውጥ አሊያም ከውሃ ጋር በተያያዘ በሚከሰቱ አደጋዎች በየቀኑ በአማካኝ 115 ሰዎች ሲሞቱ 202 ሚሊዮን ዶላር የሚገመት ንብረትንም ዓለማችን በየቀኑ እንደምታጣ የተባበሩት መንግስታት የሜትሮሎጂ ተቋም WMO መረጃዎች ያሳያሉ። ይባስ ብሎም ከ1970ዎቹ እስከ 2019 እንደ አውሮፓውያኑ የዘመን አቆጣጠር ማለት ነው ከአየር ንብረት ለውጥ ጋር በተያያዙ አደጋዎች ምክንያት ብቻ ከ200 ሚሊዮን በላይ ሰዎች እስከ ወዲያኛው ሲያሸልቡ ከ3.64 ትሪሊዮን ዶላር በላይ የሚገመት አጠቃላይ ንብረት ወድሟል። ይህ መረጃ የሚያሳየው እስከ 2019 ያለውን ብቻ ሲሆን ከ2019 ጀምሮ ያሉት 5 ዓመታት አጠቃላይ ጉዳት ሲታከልበት ደግሞ ችግሩን የበለጠ አሳሳቢ ያደርገዋል። እናም ይህንን መሰሉን ከፍተኛ ሰብአዊና ቁሳዊ ኪሳራ የሚያደርሰውን የአየር ንብረት ለውጥን ለመከላከል የዓለም መሪዎች ተገናኝተው በመምከር ዘላቂ መፍትሄ ለማምጣት የዘንድሮ የአየር ንብረት ለውጥ ጉባኤ ቀጠሮ በአዘርባጃን ሆኗል። ቀጠሮ ደርሶም ከአውሮፓውያኑ ኖቬምበር 11 ጀምሮ እስከ ኖቬምበር 22 የሚቆየው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ በአዘርባጃኗ መዲና ባኩ እየተካሄደ ይገኛል። አስተናጋጁ ሀገር አዘርባጃን ምጣኔ ሀብቷን የምትደግፈው በፔትሮሊየምና በቅሪተ አካል ነዳጅ ሽያጭ መሆኑ እየታወቀና ለአየር ንብረት ለውጥ ዋነኛ ምክንያት የሆነውን የቅሪተ አካል ነዳጅ መጠቀም ሳታቆም የጉባኤው አስተናጋጅ ሀገር መሆኗ በበርካቶች ዘንድ ከፍተኛ ትችት እንዲቀርብ ያስገደደ ሆኗል። ያም ሆኖ ከጅምሩ የተሰነዘረው ትችት አዘርባጃንን ጉባኤውን ከማስተናገድ አላገዳትም። በዚህም ወደ 66,800 የሚጠጉ ተሳታፊዎች በአካል ለመታደም ተመውባታል። ወደ 4000 የሚጠጉ ተሳታፊዎች ደግሞ በበይነ መረብ የኮፕ 29 ጉባኤን እየተከታተሉ ስለመሆኑ ተዘግቧል። በአዘርባጃን መዲና ባኩ እየተካሄደ ያለው ጉባኤም ከዚህ በፊት ከተደረጉት ሁለት ጉባኤዎች ጋር ሲነጻጸር በተሳታፊ ብዛት ከፍተኛው ነው ተብሏል። ከፍተኛ የካርበን ዳይኦክሳይድ ልቀት የሚያስከትለውን የቅሪተ አካል ነዳጅ መጠቀም ያላቆመችና በእንቅስቃሴዋም የረባ ቁርጠኝነት አላሳየችም፣ ግን ደግሞ ይህንን ታላቅ ጉባኤ እያስተናገደች ነው የሚል ትችት በተሰነዘረባት አዘርባጃን ወሳኝ ድርሻ አላቸው የሚባሉ መሪዎች ሳይገኙ ቀርተዋል ተብሏል። ከአውሮፓ እስከ አሜሪካ፣ ከአፍሪካ እስከ አውስትራሊያ አንዴ ሰደድ እሳት፣ ሌላ ጊዜ ጎርፍና በሰዓት በርካታ ማይሎችን የሚምዘገዘግና ልዩ ልዩ ስም የሚሰጠው አውሎ ንፋስን እያስከተለና ሚሊዮኖችን እየቀጠፈ የሚገኘውን የአየር ንብረት ለውጥ መዘዝ ለመመከት በተጠራው ጉባኤ በርካታ መሪዎች አለመገኘታቸው ሌላው ትችትን ያስነሳ ጉዳይ ሆኗል። እነዚህ በጉባኤው ያልተገኙት ሀገራት መሪዎች ደግሞ የአሜሪካ፣ የቻይና፣ የህንድና የአውሮፓ ህብረት ኮሚሽን እንዲሁም ፈረንሳይ፣ ጃፓን፣ እስራኤል እንዲሁም የብራዚል መሪ ናቸው። በተለይ ደግሞ በሂደቱም ሆነ ከፍተኛ የካርበን ልቀት ምንጭ የሆኑት ሀገራት የቻይና፣ ህንድና አሜሪካ መሪዎች በዚህ ጉባኤ ላይ አለመገኘታቸው የአየር ንብረት ለውጥን ለመግታት በሚደረገው ጥረት ላይ ከፍተኛ አሉታዊ ጉዳት የሚያስከትል መሆኑም እየተገለጸ ነው። እነዚህ ዋነኛ ብክለት ምንጭ የሆኑት ቻይና፣ ህንድና አሜሪካ እንዲሁም ሌሎች በመሪዎቻቸው በኩል የማይሳተፉ ሀገራት 42% የሚሆነውን የዓለም ህዝብ የያዙ ብቻ ሳይሆን የአየር ንብረት ለውጥን ለመግታት ከፍተኛ አስተዋጽኦ እንዲያደርጉ የሚጠበቁም ናቸው። ይህም እነዚህ ሀገራት ለችግሩ ባላቸው አበርክቶ መጠን የሚጠበቅባቸውን ሚና ለመወጣት ያላቸውን ዝቅተኛ ፍላጎት የሚያመላክት ተደርጎ የሚወሰድም ሆኗል። ያም ሆኖ ግን የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የአሜሪካ፣ የቻይናና ህንድ እንዲሁም የአውሮፓ ህብረት ኮሚሽን መሪዎች ባልተገኙበት በዚሁ ጉባኤ የዓለም ህዝብ በሚደረገው ርብርብ የሚጠበቅበትን ድርሻ አስተዋጽኦ ማድረግ አለበት፣ አለበለዚያ ግን የሰው ልጅ ዋጋ ይከፍላል ሲሉ ጠንከር ያለ መልእክት አስተላልፈዋል። ከዚህ በተጨማሪም ጉተሬዝ የአየር ንብረት ለውጡን ለመቀልበስ የበለጸጉ ሀገራት 1 ትሪሊየን ዶላር ገንዘብ መክፈል አለባቸው ሲሉ ጥሪ አቅርበዋል። የኮፕ 29 ዓመታዊ ጉባኤ ትዕይንት ግን አሁንም በዚህ አላበቃም። የወቅቱ የአየር ንብረት ጉባኤ ፕሬዝደንትና የአስተናጋጁ ሀገር አዘርባጃን መሪ የሆኑት ኢልሃም አሊየቭ ጋዝና ነዳጅ የፈጣሪ ስጦታዎች ናቸው ሲሉ ለታላቅ ቁም ነገር መዲናዋ ባኩ ላይ በተሰበሰበው ጉባኤ ላይ ቀዝቃዛ ውሃ ቸለሱበት። ፕሬዝደንት ኢልሃም አሊየቭ የሚመሯትን አዘርባጃንን ምዕራባውያን ከፍተኛ ጋዝ ትለቃለች በሚል እንደሚተቿት በመግለጽ ይህ በአዘርባጃን ላይ የሚቀርበው ወቀሴታም ምዕራባውያን የሚፈበርኩት ሐሰተኛ ዜና መሆኑን ተናገሩ። እናም ሀገራት የቅሪተ አካል ነዳጅ ሀብት ክምችት ስላላቸው ስማቸው መጥፋት የለበትም ሲሉ ለእድምተኛው በድፍረት ገለጹ። ደግሞም ጋዝና የቅሪተ አካል ነዳጅ የፈጣሪ ስጦታዎች ናቸው ሲሉ አቋማቸውን አንጸባረቁ። ይህም የአየር ንብረት ለውጥን ለመከላከል ደግሞም ከፍተኛ የካርበን ልቀት ያለውን የቅሪተ አካል ነዳጅን በእጥፍ ለመቀነስ ከመላው ዓለም ተሰባስቦ ባኩ ላይ ለከተመው የጉባኤው እድምተኛ ግራ የሚያጋባ መልእክት ሆኗል። ምክንያቱም የፕሬዝደንቱ ንግግር ነዳጁንም የሰጠን ፈጣሪ ነውና ብንጠቀምበትም በዚህ ልንተች አይገባም የሚል መልእክትን የሚያስተላልፍ አንድምታ ያለው ነው። ከዚህ በተጨማሪም አዘርባጃን የቅሪተ አካል ነዳጁን ክምችት በ3 እጥፍ የማሳደግ እቅድ እንዳላትም ተገልጾ ነበር። በዚህ የአየር ንብረት ጉባኤ አስተናጋጁ ሀገር አዘርባጃን ፕሬዝደንት እንዲህ አይነቱን ግራ የሚያጋባ መልእክት አቅርበው ከመድረክ ሲወርዱ በፕሬዝደንቱ ንግግር የደነገጡት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የካርበን ልቀትን በእጥፍ አሳድጋለሁ ማለት ግራ የሚያጋባ ነው የሚል መልእክት አስተላለፉ። ዋና ጸሐፊው በአንድ በኩል 1 ትሪሊየን ዶላር የሚገመት ገንዘብ 1 ትሪሊየን ዶላር የበለጸጉ ሀገራት የአየር ንብረት ለውጥ ሁኔታን ለማስተካከል ማውጣት አለባቸው፣ ማበርከት አለባቸው የሚል መልእክት ሲያስተላልፉ፣ የአስተናጋጁ ሀገር ፕሬዝደንት ደግሞ የካርበን ልቀትን የሚጨምረውን በተለይም ደግሞ የቅሪተ አካል ነዳጅ ተብሎ የሚጠራውን የክምችት መጠን ከፍ ለማድረግ ያላቸውን አቋም ከዚህ ባሻገርም ደግሞ ቢጠቀሙም እንኳን ፈጣሪ የሰጣቸው ጸጋ መሆኑን የሚገልጽ መልእክት እያስተላለፉ ነው። ድራማዊ ትዕይንቱ በኮፕ 29 ጉባኤ ቀጥሏል። ከትናንት በስቲያ ረቡዕ ዕለት ደግሞ በደቡብ አፍሪካ ግዙፍ የምጣኔ ሀብት ባለቤት የሆነችው አርጀንቲና ልዑኳን ከኮፕ 29 ስብሰባ ለቀው እንዲመለሱ ትዕዛዝ አስተላልፋለች። በሌላ በኩል ደግሞ ፈረንሳይ በዚህ ጉባኤ ላይ አልሳተፍም፣ የአዘርባጃኑ ፕሬዝደንት ስማችንን አጉድፏል የሚል መልእክት ትላንት አስተላልፋለች። ያም ሆኖ ግን ኮፕ 29 አሁንም በአዘርባጃን እየተካሄደ ነው። ጥያቄው ግን ከፍተኛ የምጣኔ ሀብት ባለቤት የሆኑት ሀገራት መሪዎች ሳይሳተፉ የተባበሩት መንግስታት ድርጅት የጠየቀው 1 ትሪሊየን ዶላር ሊሳካ ይችላልን የሚለው ነው። ይህንን ትንታኔ ስናዘጋጅ ቢቢሲ፣ አልጀዚራ፣ ስካይ ኒውስ እንዲሁም የዓለም ሜትሮሎጂካል ተቋምን በዋቢነት ተጠቅመናል።